ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ ከጂኤምኤም ቲቪ አጫጭር ሀገራዊ ጉዳዮችን ወደ እናንተ የምናደርስበት የመረጃ ሰዓታችን ላይ እንገኛለን። ከመረጃዎቹ ጋር ቢኒያም ሱፋ አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። የኢትዮጵያ የሃይማኖት ተቋማት ጉባኤ ኢትዮጵያውያን በዘር፣ በሃይማኖት፣ በጎሳ ሳይከፋፈሉ በአንድነት ቆመው የውጭ ሀገራትን ተጽዕኖ መቋቋም እንደሚገባቸው ገለጹ። ጉባኤው በሰላም፣ በአብሮነትና በግጭት አያያዝና አፈታት ላይ ያተኮረ ምክክር ዛሬ በጅማ ከተማ ተካሂዷል። በጉባኤው ላይ የሃይማኖት አባቶችና የተለያዩ ባለድርሻ አካላት የተሳተፉ ሲሆን ጥናታዊ ጽሑፍ ቀርቦ ምክክር ተደርጎባቸዋል። ዘገባው የኤፍቢሲ ነው። የጉራጌ ልማትና ባህል ማዕከል ዓመታዊ ኮንፈረንስ የማጠቃለያ መርሃ ግብር በአዲስ አበባ በመካሄድ ላይ ይገኛል። በመርሃ ግብሩ ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ የጉራጌ ልማትና እድገት ለማፋጠን ሁሉም እጅ ለእጅ ተያይዞ ሊሰራ ይገባል ብለዋል። የጉራጌ ማህበረሰብ በንግድ ዘርፍ ካለው ሰፊ ተሳትፎ በተጨማሪም ሀገራዊ አንድነትን በማጠንከር ረገድ ጉልህ ድርሻ እንዳለው ጠቅላይ ሚኒስትሩ በንግግራቸው አስታውሰዋል። ሁሉም ኢትዮጵያዊ ባህልና ታሪኩን በመጠበቅ ሀገርንና የተጀመረውን ለውጥ ለማስቀጠል በአንድነት እንዲቆምም ጥሪ አቅርበዋል። ዘገባው የኢቢሲ ነው። የድምፅ መስጫ ቁሳቁስ ስርጭት ስልጠና በቀጣዮቹ 2 ቀናት እንደሚጠናቀቅ የኢትዮጵያ ብሔራዊ ምርጫ ቦርድ ገለጸ። የኢትዮጵያ ብሔራዊ ምርጫ ቦርድ የድምፅ መስጫ ቀን የስልጠና ቁሳቁስ ስርጭት በመጪዎቹ 2 ቀናት እንደሚጠናቀቅ አስታውቋል። ቦርዱ የምርጫ ስራ የቁሳቁስ ዝግጅት ያለበትን ሁኔታ ለሚዲያ ባለሙያዎች እያስጎበኘም ነው። የስልጠና ቁሳቁስ ስርጭት በደረሰባቸው አካባቢዎች ቦርዱ ለ150 ሺህ የምርጫ አስፈጻሚዎች ስልጠና እንደሚሰጥም ተገልጿል። የዘንድሮ ጠቅላላ ምርጫ የድምፅ መስጫ ዕለት ሰኔ 14 ቀን 2013 ዓ.ም መሆኑ ይታወቃል። 321 ኢትዮጵያውያን ከሳውዲ አረቢያ ወደ ሀገራቸው ተመለሱ። 321 ኢትዮጵያውያን ከሳውዲ አረቢያ ሪያድ ወደ ሀገራቸው መመለሳቸውን የውጭ ጉዳይ ሚኒስቴር አስታወቀ። በውጭ ጉዳይ ሚኒስቴር የቆንጽላ ጉዳዮች ዳይሬክተር ጄኔራል ተወካይ በቦሌ ዓለም አቀፍ ኤርፖርት ተገኝተው ለተመላሾቹ አቀባበል አድርገውላቸዋል። ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል። በመጨረሻም ስፖርት። አትሌት ለተሰንበት ግደይ በሲፈን ሀሰን ተይዞ የነበረውን የ10,000 ሜትር የዓለም ክብረ ወሰን ከ2 ቀናት በኋላ በመስበር አዲስ ዓለም ክብረ ወሰን አስመዝግባለች። አትሌት ለተሰንበት 10,000 ሜትሩን በ29 ደቂቃ ከ1 ሰከንድ ከ3 ማይክሮ ሰከንድ በመግባት ክብረ ወሰኑን በ2 ቀን ውስጥ ወደ ኢትዮጵያ መልሰዋለች። ትውልደ ኢትዮጵያዊቷ በዜግነት ሆላንዳዊት አትሌት ሲፋን ሀሰን በ10,000 ሜትር ርቀትን ኔዘርላንድ ሄንግሎ አዲስ የዓለም ክብረ ወሰን ማስመዝገቧ ይታወሳል። የተወደዳችሁ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። ማንኛውም አይነት መንፈሳዊ ክንውኖችን የሚዲያ ሽፋን ማግኘት የምትፈልጉ አካላት ታች በሚገኘው የስልክ አድራሻችን መልእክት መተው የምትችሉ መሆኑን እየገለጽን ከቀሪ የጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።